እኔ እንጃ ማዘልቀውን ነገር ባጀምር ነው የሚሻለው ብዬ ነው ማምነው። እና የሆነ ብታቀርብላት እኮ ደስ ይለኛል ባቀርብላት፣ ግን የሆነ ሰውን መውደድ እና ማፍቀር ይለያያል። By the way ሀይሚን በጣም ነው መውደድ፣ ግን አሁን አፍቅሬያት ባቀርብላት እሺ፣ ግን ደግሞ አሁን ላይ እኔ በጣም ብዙ ህልም ያለኝ ልጅ ነኝ። ታውቃለህ፣ እናቴን መለወጥ ፈልግ ልጅ ነኝ። ግን ቀለበቱ ጋር ይከብዳል።
እናንተ የሆነ ነገር ሰምታችኋል? ትናንትና ቪዲዮ ማለት ነው። ብሩኬ ሀይሚን ይወዳታል። እውነት ነው የምነግራችሁ። ብሩኬ ሀይሚን ይወዳታል። አዎ ይወዳታል። ይወዳታል ብቻ ሳይሆን ያፈቅራታል። ግን እኛ የኢትዮጵያ ወይም እኛ ዩቲዩበሮች ማለት ነው ሀይሚና ብሩኬ እንዲጋቡ down down ማለት አለብን። እውነት እንዴት ሊያለቅስ ቻለ? እንዴት እናት የሆነች ናትኝ፣ እናት የሆነች ናትኝ አለ። አዎ አለ። ሰላም አለይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? የዋህ ዩቲዩብ ቻናል ተመልካቾቼ፣ እኔ ሰላም ነኝ አልሐምዱሊላህ። ለዚህ ቤት አዲስ ለሆናችሁ like፣ comment፣ share፣ ሀሳብ አስተያየት አስቀምጡልኝ። እንዲሁም ነባሮች share፣ comment፣ ሀሳብ አስተያየት ለምትሰጡኝ ከልብ አመሰግናለሁ። በነገራችን ላይ በጣም አድናቂህ ነኝ። በጣም ጀግና ነህ። ይህ ቪዲዮ ለማን ነው የምትልኩልኝ? ለብሩኬ ዩቲዩብ ማለት ነው፣ ለሀይሚ friend አያ በነገራችን ላይ ለብሩኬ የራሴ ሀሳብ መስጠት እፈልጋለሁ። ሁላችሁም እናት ያላችሁ እድሜና ጤና ይስጥልን ይስጣችሁ ማለት ነው። መቸለት ነው እናቱ ታማ አጋጣሚ ከአዲስ አበባ ቡታጅራ ሂዶ ነበረና ባየሁት ለእናቱ ፍቅር ያለውና እናቱን ምን ያህል እንደሚወዳትና ሌላ ቦታ ደግሞ interview ተደርጓልኝ እንግዲህ እንደምታውቁት ማለት ነውና ከዛ interview ላይ የእናቱ የነበረበት እንዴት እንዳሳደገችውና እንዴት እንዳሳለፈ ጥሩ ደረጃ እንዳልነበረ አሁን ላይ ያለበት ደግሞ ብዙ ማድረግ እንደሚፈልግና እናቱን ጥሩ ደረጃ ጥሩ ነገር ብዙ ነገር ማድረግ እንደሚፈልግ በጣም ጉጉት አለውና ለእናትህ ያለህን ክብር ሳላደንቅህ አላልፍም። እውነት አንዳንዴ ብዙ ወንዶች ለእናታቸው ያላቸው ክብር፣ አንዳንዴ ደግሞ መጥፎ ወንዶች ደግሞ ለእናታቸው ክብር የሌላቸው አሉ። መጥፎ ሴቶችም እንደዛው ክብር የሌላቸው ሴቶችም አሉ፣ ክብር ያላቸውም አለና እናት ሳለች አጊጥ ጀንበር ሳለች ሩጭ ይላልና እናታችሁ ሳለች በህይወት በልጅነታችሁ ስትሰቃይላችሁ ለነበረ እናንተ ጥሩ ደረጃ እንድትደርሱ አሻሮ እየቆሉ የሰው ቤት ልብስ እያጠቡ የሰው ቤት እንጀራ እየጋገሩ ያሳደጓችሁ እናቶቻችሁ ክብሩ ይስፋ፣ ክብሩን ያኔ ከፍ ያለ እድሜ እንዲሰጣችሁ። እናት የሌላችሁ ልክ እንደ እኔ በህፃነታችሁ ወይም ትልቁ ናችሁም ሆነ ለተለዩአችሁ ደግሞ አላህ ጀነታ ፈርዶስ ይስጣችሁ። በነገራችን ላይ እናቴን በጣም ነው ነበር የምወዳት። ምንም እናቱ ሆኖ የማይወድ የለም። ከአባቴ ይልቅ እናቴን ነበረና እንግዲህ አላህ እንግዲህ እስከ መጨረሻ አትቆይም ብሎ እንግዲህ እናቴ ጋር ተለያይተናል። በዛ ሰዓት እኔም እንደ ብሩኬ ማለት ነው እናቴ ቢኖረኝ ትሞታለች ብዬ አላስብም። ማለት ሞት ባላህ እጅ ነው፣ ቀደር አላህ። ግን አንዳንዴ በነበረኝ ሰዓት እናቴ አሁን ላይ ባለሁበት ሰዓት ቢኖረኝ አሳክሚያት ካላህ በላይ ሳይሆን ካላህ በታች ሁኜ ቢኖረኝ ገንዘብ እናቴ ትተርፋለች ብዬ አስብ ነበር። ያኔ ድህነት አንዳንዴ የምትወዱትን ሰው እናትንም ይለያል ማለት ነው። እና ባለችን ሰዓት በዛ ሰዓት በአሁኑ ሰዓት ያለኝን እናቴ አትሞትብኝም ብዬ በቃ አላደለ የሆነ ስሜት ይሰማኛል። እና እናታችሁ ያለችላችሁ ደግሞ ለእናቶቻችሁ ክብራችሁን፣ ለእናቶቻችሁ ፍቅራችሁን፣ ለምትወዷችሁ ቤተሰቦቻችሁ አሁን ካረዳችኋቸው ከሞቱ በኋላ ምንም ትርጉም የለውም። አይደለም እናት አባት፣ ቤተሰብ፣ ዘመድ፣ ያክስት፣ አጎት እንኳን ራሱ ሳሉ ካረዳችኋቸው ሲሞቱ መርዳቱ ትርጉም የለውም። ሲሞቱ ማልቀሱ ትርጉም የለውም። ሳሉ ታመው የአማራቸውን የሚፈልጉትን ነገር አድርጉላቸው። እውነት አንዳንዴ ማለት ነው ማስመሰል እኔ አልወድም። በእርግጥ የሚያውቀኝ ሰዎች ያውቁኛል። ማንም ይሁን ከረዳሁት ያሳዝነኛል ያ ሰው፣ ግን ሳረዳው ግን ለሰው የምሰል ብዬ እኔ ወጦ ማለቃቀስ አልወድም። እና ዛሬ ላይ ብሩኬ ላይ ያየሁት ማለት ነው ስንቶቻችሁ ናችሁ የእናታችሁ ክብር ያላችሁ? ስንቶቻችሁ ናችሁ እናቶቻችሁን እየደወላችሁ እንወድሻለን እማዬ፣ እናቴ ኑሪልኝ፣ አንቺ ስትኖሪ ነው ዛሬ ላይ እንደዚህ ሆንኩ ብላችሁ የምታውቁ? እስቲ ስንቶቻችሁ እስቲ እየደወላችሁ እናቶቻችሁን እንወድሻለን በቃ ባልሆነችው በትንሽቱም በትልቂቱ በጣም ከልጅ ብዙ ደስታ ነገር ይፈልጋሉ። ልጆቻችሁ ጥሩ ደረጃ እንዲሆኑ እናቶቻችን ዛሬ ላይ የነሱ ምርቃት ነው ዛሬ ላይ እኛ እዚህ ላይ ያለ ነው እና እናትህን እድሜና ጤና ይስጥልህ። አንተም ደግሞ ካሰብኩ ደረጃ ደርሰህ እንግዲህ ሀይሚን እንድታገባት ማለት ይዘገያል እንጂ አንተም የልብህ የሙራድህ ሞልቶልህ የእናትህን ደስታ እናትህ ከፈለገችለት ደረጃ አድርሰሃል። በእርግጥ የሚዋደድ ሰዎች የጊዜ ጉዳይ እንጂ ትጋባላችሁ። ፍቅር በደንብ አለ። እውነት እንደምትወዳት ያኔ ቲክቶክ ላይ ያለው ያየሁት አንተ እሷ እንደምትወዳት ነው እያለቀስክ የተቀረጸ ቪዲዮ። ግን እኔ ግን ያየሁት ለእናትህ ያለህን ፍቅርና ለእናትህ ያለህን አክብሮት በእንባ ገልጠኸዋል ቃላት እስኪያንስ ድረስ። እና ብሩኬ በጣም ከማያቸው ዩቲዩበሮች ለእናትህ ያለህ ክብር፣ በቃ ለእናትህ ይቅርና አታ ለሀይሚ ያለ ፍቅር ልክ እንደ እናት አርገህ በቃ ቅፍ አርገህ ስትይዛት ምናምን የሴት ልጅ ያለ ስሜት ራሱ በደንብ መረዳት እችላለሁ ማለት ነው፣ ችያለሁ። እና ብዙዎቻችሁ ያው commentator መቼም ማጋባት ነው። ተጋቡ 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 ትላላችሁ። ለሁሉም ጊዜ አለው። ቃል ኪዳን በጣም ከባድ ነው ብሏቸዋል። ቀለበት በጣም ከባድ ነው። ቃልን በጣም የምትወዳት ሰው በትንሽ ነገር እንዳትከፋበት ተረጋግቶ በዝግታ። የዛሬው እኮ አፈቀሩሽ ወደድኩሽ ትርጉም የለውም። አበባ መሰጣጣቱ ምንም ትርጉም የለውም። የነገ የልጆቹ እናት እንድትሆንለት በሳቅ በፈገግታ መኖር በደስታ አሁን ላይ ያለበትን ከፊት የነበረበትን መኖር ስለማይፈልግ ኑሮት ደስተኛ ሆኖ የፈለገው ቦታ ደርሶ በቃ ሀይሚን ለራሱ ማድረግ ይፈልጋል ከልቡ ላይ፣ እኔ እንደተረዳሁት ማለት እኔ ቪዲዮውን interview ን ካየሁት ማለት ነው። ግን እኛ ተመልካቾች ለምን አሁን አልሆነም፣ ለምን አሁን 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 ቀለበት አድርግላት ምንም ትርጉም የለውም። እዚህ ለእኛ ለማስመሰል ካሜራ ላይ ካሜራ ጀርባ ያለው አክብሮት ይበልጣል። እዚህ ለእኛ ለትንንሽ ለቁርጣጭ ሳንቲም መጦ ግዴታ አፈቅራታለሁ ወዳታለሁ ግዴታ ቀይ አበባ ተንበርክኮ መስጠት የለበትም። እና ተመልካቾቻችን በጣም እንትን አትሉም፣ የሰውን እንትን አትረዱም። እና ግዴታ እናንተ ያላችሁት እንዲሆን አትገፋፉት። ግዴታ እንዲያፈቅራትና ፍቅር አፍቅሬያታለሁ ሀይሚ ካለ ሀይሚ መኖር አልፈልግም፣ ሀይሚ ከኔ ውጭ ወደ ውጭ እንዲል እንደ ማንኛውም ዩቲዩበሮች እንደዛ ማድረግ አይፈልግም። ልጁን እንደተረዳሁት ሀይሚን በክብር በስርዓት በማዕረግ በቃ በጣም ምንም አይነት ሰዓት ምንም አይጎላትም ብሏል። በክብር በስርዓት በቤተሰብ በስርዓት እንደሚያገባት እርግጠኛ ነው። ግን አሁን አይደለም። የእሱ ህልም ብዙ ያሰባት እቅዶች ብዙ እቅዶች አሉ ነው ያለ። እነሱን እቅዶች ሳሳካ ስጨርስ ሀይሚ ለእኔና ለእኔ ትሆናለች ትሆናለችም ትሆናለችም። በቃ እኔ እንደዚህ ነው የማስበው። ምክንያቱም አሳቢ ወንዶች ብዙ ጊዜ በጣም ለቤተሰቦቻቸው የሚያስቡ፣ ለእናቱ የሚያስብ፣ ለእሱም ህይወቱን ጥሩ የሆነች የታነጠች በቤተሰብ ቆንጆ ሆና የታደገች ተቆንጥጣ ያደገች ሴት ልጅ ይፈልጋሉ። በስርዓት አስተዳደገዋል የሰው ለእናቱ እንኳን ያላት ክብር አይደለም ለእናቱ ለሱ ያላት ክብር በደንብ ተረድቷት አጥንቷት ለሱ መልካቾች ግዴታ አሁን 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 አትበሉት። በቃ የረጋ ወተት ቅቤ ይወጣዋል። ብዙ ጊዜ እጣት ላይ የሚደረጉ ቀለበቶች ትርጉም አላቸው። ስለዚህ የነዛ የጣት ቀለበቶች የእሱ ትርጉሙ አሁን አይደለም፣ ጊዜ ትንሽ ይቀረኛል አለ ይቀረኛል። ለእናቴ ብዙ ነገር ማድረግላት ነገር አለ። ምክንያቱም እናቱ ትዝ የምትለው እሱ ሕፃን እያለ ያሳለፋት ታሪክ ነው። እሱን ስትረደው የነበራት እሱን ለማሳደግ የለፋችው ውጣ ወረዶች ትዝ እያሉት ስለሆነ እናንተ አታስገድዱት። እናንተ ግዴታ ተመሳሳይ ልብስ ልበስ፣ ማሽ ልበስ፣ ለምን አበባ አልሰጣትም፣ ለምን ተንበርክካ አፈቅርሻለሁ ብለህ አትላትም በምትሉት የእናንተ ተመልካቾች እኛ ተመልካቾች ግዴታ የእሱን ህይወት እኛ አንመራውም። የእሱን ውስጡን እኛ አናቅም። የእሱ የሚያስበው የራሱ አለ፣ እናንተ የምታስቡት ለራሱ አለ። ስለዚህ እባካችሁ አትገፋፉት፣ ወደ ሌላ ነገር አትገፋፉት። በትህትና ማለት ትህትና እኔ ራሴ ስጠይቃችሁ ማለት ነው። እኔ ከተረዳሁት ወንድም ያለው ባል እንደ ባል፣ ወንድ ልጅ ደግሞ ያላችሁ እንደ ወንድ ልጅ ለሴት ልጅ ያለው ክብር በጣም ጠንካራና በጣም ደስ የሚል አክባሪ ያለው ምንም ቢሆን እህትም እናትም ልጅም ናት ሴት ልጅ ማለት ነው። እና ክብር ለሴቶች ክብር እንግዲህ ለአንተ እንግዲህ እየቆየን የምናየው ይሆናል። ሁላችንም ከልባችን ጽድት ብለን ስናወራው ይፋ ይወጣል። ለጊዜው ነው ያኔ ያለንበት ቦታ ነው እና ይህ ቪዲዮ ከደረሰ ምናልባት አድነቅሃለሁ በምትሰራቸው ለእናትህ ያለህ ክብር፣ ለሴት ልጅ ያለህ ክብር በጣም A ነ A ማለት A ማለት A ማለት ነው እና እንግዲህ መልካም እድል እንግዲህ እያልን እያልን ሀሳብ እንሰጣለን። እናንተ ተመልካቾች ደግሞ እስቲ ስለ ብሩኬ እየሰማችሁትና ያያችሁት የተሰማችሁን ሀሳብ ከታች comment ላይ አስቀምጡልኝ። እኔ ደግሞ በሌላ ቪዲዮ እስከምንገናኝ የዛሬ የነበረ ቪዲዮ በዚህ ቋጫለሁ። በአዲስ ቪዲዮ እስከምንገናኝ ወሰላም አለይኩም ወረህመቱላሂ ወበረካቱ።
ጽናት ሸልሞኝ እስክቆም ካምባው ከጽልመት ጉራ ብወት ከጉድባ።